ይህንን አይውሰድባችሁ። አሜን። እግዚአብሔር በነገር ሁሉ ይባርካችሁ። ከተወደደች ቤተ ክርስቲያን ኮኔቲከት ካለችው ሰላምታ ይዤላችሁ መጥቻለሁ። በጭብጨባ አክብራችሁ ተቀበሉ። እኔም ስመለስ አጨብጭቤ እነግርላችኋለሁ ማለት ነው። የእናንተን ሰላምታ እንግዲህ ቅድም ተነግሯል። የአንዲት ሴት ባልና የሁለት ልጆች ሴት ልጆች አባት ነኝ። እንግዲህ ያው ወንዶች ልጆች የወለዳችሁ ጎራ ጎራ ሲያድጉ በደንብ ወደኛ ሰፈር visit ብታደርጉ ጥሩ ነው። ብዙ ሴት የወለዱ ስላሉ ወደኛ አካባቢ። ክብር ለእግዚአብሔር ይሁን። በጣም የተወደዱ ክርስቲያኖች ቅዱሳን እግዚአብሔር ሰጥቶናል። በጣም ደስ የሚል ህብረት፣ ደስ የሚል አምልኮ እግዚአብሔር ሰጥቶናል። በተለይ የተወደዱ ፓስተሮች ወደኛ እየመጡ አብረውን በእውነት በእግዚአብሔር ስራ እያገዙን፣ በረከትን እያካፈሉን በዚህ ሁኔታ ህብረት እያደረግን ስለሆነ በጣም ነው ደስ የሚለኝ። በእውነት ይህንን ያብዛልን እና እናንተም any time ጎራ ማለት ትችላላችሁ። በሚቀጥለው ጊዜም እንደዚህ ደግሞ በርከት ብለን እናንተን እንጎበኛለን። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። እንደ ቤተኛ ነው የማገለግለውና ዘብረቅ ያረኩ እንደሆነ እንትን እንዳትሉ አደራችሁን። እግዚአብሔርን እናመሰግናለን። አንድ ክፍል እንደ መነሻ እናገርና በዛ ተንደርድሬ ሌላ ክፍል ላይ እሄዳለሁ። ብዙ ጠንከር ያለ ነገር ነው የምናገረው። ምን አልኩኝ? እንደው ይሄ በጣም የተወደደ ቤተ ክርስቲያን ነው፣ ብዙ ዘር ተዘርቶበታልና ምንድን ነው ጌታ እንድናገር የምትፈልገው እያልኩ አስብ ነበር፣ እጸልይ ነበር። እና እግዚአብሔር የተናገረኝን ነገር ነው የምነግራችሁ። ባላችሁ ነገር ላይ እንድትጨምሩ እንዲበዛላችሁ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ቅድም እንደጸለይነው፣ እንደለመንነው፣ እንደተነገረው ጌታ ደግሞ ሳይናገረን አንወጣም። አሜን። የእግዚአብሔር ስም የተባረከ ይሁን። እንዲሁ ህዝቡን ስለማይሰበስብ ጌታ ማለት ነው። ይሄ ልማዱ ስለሆነ የእግዚአብሔር ስም የተባረከ ይሁን። በመነሻ የማደርገው የወንጌል መጽሐፍ ነው፣ አንድ ምዕራፍ ላይ ግን ዋና የማተኩረው ደግሞ በአንድ የአዲስ ኪዳን የመልእክት መጽሐፍ ላይ ነው። እንደዚህ መናገር ደስ ይለኛል። መጽሐፉን በሙሉ ነው የምናነሳው፣ ግን በጣም ትንሽ ነገር ነው የምናወጣው ከዛ ውስጥ። ግን የመጽሐፉን ትልቅ ሀሳብ እንነጋገራለን። የእግዚአብሔር ስም የተባረከ ይሁን። መነሻ ሀሳቤ ግን ማደርገው እንደተናገርኩት በዮሐንስ ወንጌል ምዕራፍ 9 ላይ ነው። በዮሐንስ ወንጌል ምዕራፍ 9 የዛን የአይነ ስውሩን ታሪክ አነሳለሁ። ገና ከመወለዱ ጀምሮ ምን የነበረ ይላል? አይነ ስውር። እና ትንሽ አንድ ብዙ ጊዜ የተነገርነው ነገር ብዙ ያነበብነው ቢሆንም እንኳን ከተለመደው ነገር ወጣ ብዬ አንድ የትኩረት አቅጣጫችሁን የሚስብ ቦታ ላይ ልወስዳችሁ እፈልጋለሁ። ሁሉንም ምዕራፉን አላነብም። ምዕራፉ ግን በጣም የሚገርም ምዕራፍ ነው። የመገለጥ ምዕራፍ ነው። አሜን። ሁለት አይነት መገለጥ፣ በስጋ አይን የበራበት፣ በመንፈሳዊ ዓለም መብራት የበራበት ነው። አሜን። ራሱ ስሙ ምንድን ነው? የብርሃን ምዕራፍ ነው። የብርሃን መጽሐፍ ነው። የበራለት ሰው፣ ብርሃንን ያመጣ ሰው የምታዩበት ነው። አሜን። በርቶ ሁለት አይነት ብርሃን ነው የሆነለት። አይኑ በራ፣ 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 በቃ literally በራ ብቻ አይደለም፣ ውስጡ በራ። የቱ ይሻላል አለ ጌታ። ሲጨርስ ብርሃን ነው የተናገረው። የመጣሁት ለዚህ ነው አለ። እናያለን የሚሉ እውር እንደሆኑ አይደለም ያለው። ደግሞስ አናይም እኛ በቃ ጨልሞብናል የሚሉ እነርሱን ደግሞ ታያላችሁ እዩ ለማለት ነው የመጣሁት አለ። አሜን። እኔ መልእክቴ የብርሃን ነው አለ። ገና ሲጀምር ሂድ በሰሊሆም መታጠቢያ ምን በል አለ፣ ታጠብ። እሱም ትርጓሜ ምን ያለ ነው አለ፣ የተላከ ነው። ለምን ተላከ? ለዓለም ብርሃን እንዲሆን የተላከበት። እና አንድ ነገር ትኩረቴን ይስባል። ምዕራፍ 9 ላይ ቁጥር 21ን አነባለሁ። እነዚህ ቤተሰቦች ናቸው። የዚህ የአይነ ስውሩ ሰው ቤተሰብ የተናገሩትን ነው የምፈልገው። የመልእክቴን አርዕስት እዛ ጋር ታገኛላችሁ። የአይነ ስውሩ ቤተሰብ የተናገሩት ስለዚህ ሰው፣ አይነ ስውሩ የተፈወሰበትን ሁኔታ ያስከተለው ነውጥ አለ በዛ አካባቢ። እነሱ ኢየሱስ ክርስቶስን የሚቃወሙ ተቃዋሚዎቹ ጻፎችና ፈሪሳውያን እየተከታተሉ ይሄ ነገር እንዴት ሆኖ ቻለ እያሉ investigation ምርመራ ጀምረው ነበር። እና ምርመራው ከራሱ ነው የጀመሩት። ጠሩት፣ ፈልገው ያገኙትና ይህ ሰው ምንድን ነው የሆነልህ ነገር? ምንድን ነው ያገኘው? ማን ይህንን ያደረገ ይሉታል። የሆነውን ነገረው። እኔ አላይም ነበር፣ አሁን ግን ምን እላለሁ? አያለሁ አላቸው። አሜን። ታዲያ ይህንን ማን ያደረገ? እኔ እንጃ፣ በደንብ እኔ አላውቀው፣ ግን አንድ ነገር ይገባል፣ ነቢይ ነው አላቸው። አሜን ነው። እንደው እግዚአብሔር በታሪክ ውስጥ ዝም ብሎ ዝም ብሎ የሚሰራ እንዳይመስላችሁ። ተመልከቱ፣ መጣ መጣና አንድ የሚገርም ሰው፣ ቦታ የማይሰጠውን ሰው ታሪኩ ሲቀላቅለው፣ አሜን። እንዲህ እኮ ነው የቀላቀለን። አሜን አትሉ? እንዲህ እኮ እናንተም የገባችሁ በታሪክ ውስጥ እኮ ስለገባ ነው ኬፋ እዚህ ጋር የሚዘምረው።
ሰምታችኋል ምስክርነቱን። ምንም እኮ ሊገባ አይችልም። ያ ይገርማችኋል። ያ ሰው ሙስሊም የነበረ፣ እዛ መኪና ላይ ዕቃ የሚጭነው ሰው፣ በፍጹም ሰው የማይደርስበት ሰው፣ በዛ አጥር ጥግ ላይ ሆኖ መዝሙር ሲዘመር የሚሰማ ሰው እግዚአብሔር ለዚህ ቀን አበቃው። አሜን። እንዴት እንደሚከታያችሁ እግዚአብሔር በታሪክ ውስጥ እንደዚህ ነው ሁላችንን የወረወረን። አሜን። አንድ ሰው ሊከት አሰበ። ምንም ስፍራ የተሰጠው ያልሆነ ሰው፣ community ው ቦታ የማይሰጠው፣ በቤተሰብ ውስጥ ጎዶሎ የሆነ ሰው፣ ብዙ ቢታዘንለት ሰው፣ ለቁም ነገር የማይፈለግ ሰው፣ ረጂ ሳይሆን እርዳታ የሚያስፈልገው ሰው ኢየሱስ ሙሉ አድርጎ ከተተው። አሜን። እንዴት ይደንቃል መሰላችሁ! እንዴት እንኳን የጌታ ሆንክ። የኔ profession አይደለም፣ ትልቁ የጌታ መሆኔ ነው የሚያስደንቀኝ በእውነት። ይሄንን ታሪክ ስታነቡ ውስጣችሁን የሚነካ ትልቅ ነገር ታገኛላችሁ። ይሄ ሰው የመዳኑ ሁኔታ መነጋገሪያ ሆነ። በቃ በዛ ጊዜ ማንም ቦታ ያልሰጠው ሰው አርስተ ዜና ሆነ። እንግዲህ በዛን ዘመን የሚታተም መጽሐፍ፣ ጋዜጣ ምናምን ቢኖር ሊወጣ ነው ማለት ነው። ማንም ሰው እኮ አይቶት አያውቅም። ካሜራ አንስቶት አያውቅም። ዞር በል ነው የሚባለው። አንተ ግርግር ታበላሻለህ ምናምን የሚባል ሰው ነው። አሁን ግን ትፈለጋለህ። ተፈለገ፣ ሁሉ ቦታ እየተፈለገ አምጡልኝ፣ አንተ ማን ነው ይሄን ያደረገ? እኔ እንጃ በደንብ፣ እሱ ግን ነብይ ነው አላቸው። ነብይ ነው። በኋላ እሱን ተዉና፣ ምክንያቱም በተለይ ደግሞ በሰንበት ነውና የተፈወሰው፣ ጠብ ፈልገዋል ከጌታ ጋር በፈውሱ ምክንያት። እና ይህ እነዚህ investigation ኣቸው ወይም ክርክራቸው ወይም በዛን ጊዜ የሚያደርጉት ነገር ከፍ እንዲል፣ በኢየሱስ ላይ የሚከሱት ክስ እንዲበዛ ፈለጉ። ወደ ቤተሰብ ደግሞ መጡ እና ቤተሰቡን የጠየቁት ጥያቄ ነው የሚገርመኝ። ለምንድን ነው ይሄ ሰው የተፈወሰው? ማን ፈወሰው? እንዴት ፈወሰው? የሚል ጥያቄ ጠየቋቸው። እነዚህ ሰዎች አንድ ነገር ሲሆን ታያላችሁ ሲናገሩ፣ እኔ እንጃ፣ እሱ ሙሉ ሰው ነው፣ እሱን ጠይቁት። መልእክቴ ነው። እስቲ እሱ ሙሉ ሰው ነው በሉ። እርሱን ጠይቁት አሉ። እሱ እስቲ እናንብበው ቁጥር 21 ላይ፣ ቁጥር 21 ላይ፣ ምዕራፍ 9 ቁጥር 21፣ ከቁጥር 20 ልጀምር። ወላጆቹም መልሰው ይህ ልጃችን እንደሆነ ዕውርም ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹ ግን እንዴት እንደበሩ እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው። እርሱ ስለ ራሱ ምን ይላል? ይናገራል። ይህንን ነው የፈለጉት። እርሱ ሙሉ ሰው ነው። ምን ማለታቸው ነው? ሁለት ነገሮች ነው እዚህ ጋር የምትመለከቱ። የመጀመሪያው ነገር ምንድን ነው? ይሄ ሰው ያደገ ሰው ነው። በራሱ መልስ የሚሰጥ ሰው ነው። ሕፃን አይደለም። እኛ ምስክርነት አያስፈልገንም። ከ18 ዓመት በላይ የሆነ ሰው ነው፣ ያስታውቃል። ሙሉ ሰው ነው የሚለው ሐሳብ ይህንን የሚያመለክት ነው። ግን ዋና ሐሳባቸው ይሄ አይደለም። ዛሬ እሱ ሙሉ ሆኗል ነው። አሜን። ዛሬ ተቀላቅሏል ነው። ዛሬ በርቶ፣ አሜን። ያ የጎደለው፣ ያ ከሰው ያልቀላቀለው ነገር፣ የለየው ነገር፣ ያ ባዶ የነበረ ነገር ኢየሱስ ሲመጣ ተሞላለት። አሜን። እሱ የሞላለት ሰው፣ እሱ የበራለት ሰው፣ እሱ አሁን ጎዶሎ የተወገደለት ሰው ነው። ይህንን ሰው ጠይቁት። ሁለተኛም ይደግማሉ። ታች ወረድ ብላችሁ ተመልከቱ። ቁጥር 22 ላይ ወደ ታች እንውረድ። እንደገና ቀጠሉ። ቁጥር 21 ሲሄድ ወላጆቹም አይሁድን ስለፈሩ ይህን አሉ፣ እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበርና። ስለዚህም ወላጆቹ ሙሉ ሰው ነው ጠይቁት አሉ። አንድ ነገር ይናገራል። እነዚህ ሰዎች በክርስቶስ ያላቸው እውቀት የሰፋ ነው፣ ያደገ ነው። ኢየሱስ ክርስቶስ አዳኝ እንደሆነ፣ መሲህ እንደሆነ ገብቷቸዋል ወላጆቹ። ነገር ግን አሁን እነዚህ ሰዎች ይህንን ምስክርነት የተናገሩ እንደሆነ በአይሁድ ጥርስ ውስጥ ሊወድቁ ነው። አይሁድ በእነሱ ላይ ሊነሱባቸው ነው። እነዚህ ሰዎች አንድ ግን በጣም ደስ የሚል ነገር በምስክርነት ወደ ቤታቸው የመጣ ነገር አለ፣ ሊናገርላቸው የሚችል፣ በግልጽ እነርሱ ከሚናገሩት በላይ ሕይወት የሆነለት፣ ፈውስ የሆነለት፣ መቀላቀል የሆነለት፣ መነሳት የሆነለት ሰው አለ። እርሱም ዓይነ ስውር የነበረው ልጃቸው ነው። ስለዚህ እርሱ ምንድን ነው? አሁን ሙሉ ሰው ነው። እርሱ ይናገር። ይህንን ነው መልእክት ማረግ ወገኖቼ። ክርስትና ሙሉ የሆነ ጥሪ ነው።
ሙሉነት ነው። መንፈሳዊነቱ በጣም ትልቅና ጥልቅ የሆነ ነው። በዚህ ወቅት ላይ በጣም የሚያስምጠኝ ነገር አለ። ምንድን ነው ያላችሁ እንደሆነ ያልገባው ጴንጤ ማየት፣ ያልገባው፣ በውስጡ ሙሉ የሆነውን ነገር ያልተቀበለ። ይሄ ሰው ስጋዊ የሆነው ፈውስ አይደለም። በዋናነት ፈውሱ በስጋ ላይ ያተኮራችሁ ከሆነ እስከ መጨረሻው ምዕራፍ ስታነቡ ሀሳቡን ትስታላችሁ። ጌታ ኢየሱስ ክርስቶስ ሊናገር የፈለገው መንፈሳዊ መገለጥን ነው። አሜን ነው። መንፈሳዊ እውርነት ነው። ዛሬ የምናያቸው ነገሮች፣ በምድር ላይ የምንመለከታቸው ነገሮች ይሄን መንፈሳዊ እውርነት እንድንዘነጋ አድርጎናል። ሙሉ የሆነ ደህንነት፣ ሙሉ የሆነ መለወጥ፣ ሙሉ የሆነ መሻገር ያስፈልገናል። አሜን ነው። ሙሉ የሆነ እንደዚህ የሚሉልን እሷ ሙሉ ሰው ናት። እሷ ትናገር ስለ ኢየሱስ፣ እሷ ትዘምር ይመርባት፣ እሷ እውነትም ጴንጤ ናት። አሜን። እሷ ቤተ ክርስቲያን ያምርባታል። እሷ ሙሉ ናት። ዛሬ ህይወታችን ስንመለከተው ሙሉ የሆነው የተለወጠ ማንነት አለን ወይ? ይህን ጥያቄ ላነሳላችሁ እፈልጋለሁ። አንድ ወዳጄ ኢዮብ አንድ ጊዜ ሲያጫውተኝ በሆነ ጨዋታ የተጠቀመው ምሳሌ አንድ ቦታም ተናግሬዋለሁ፣ ብናገር ደስ ይለኛል እና ወደ ዋናው መጽሐፍ ወስዳችኋለሁ። በአጭሩ ሶስት ነጥቦች ላነሳላችሁ እፈልጋለሁ። እና አንድ የአእምሮ በሽተኛ ሰው ነው እና ይህ የአእምሮ በሽተኛ ሰው ሆስፒታል ውስጥ በጣም በጣም ብዙ ከመቆየቱ የተነሳ ይሰለቻል። ያ ሁሉም በአእምሮ የታመሙ ሰዎች ሆስፒታል ውስጥ መቀመጥ አይፈልጉም እና እኔ ደህና ነኝ ነው የሚሉት። እና ሐኪሞች ይቸገራሉ። የአእምሮአቸውን ስለሚያማቸው ሊግባቡ በቀላሉ አይችሉም። ነገር ግን ይቀርሃል፣ ትንሽ ደግሞ ብትቆይ፣ እነዚህን ሕክምና ብትወስድ ይባላል ማለት ነው። እና ይሄ ሰው ግን በቃ ለመውጣት ይፈልጋል። እና በሀገራችን ያለ አንድ ሕክምና ሆስፒታል ውስጥ ያለ ሰው ነው እና ከዛ ድንገት አንድ ቀን ያመልጣል። አምልጦ ይወጣል። አምልጦ ይወጣና በአቅራቢያው ያለ ሱቅ ጋር ይሄዳል። እዛው ከሆስፒታሉ አካባቢ ያለ ሱቅ ሄድና ሱቅ ያለችዋን ሴት አስደውይ ስልክ ብሎ ስልክ ይቀበላታል እና ስልክ ትሰጠዋለች። እዛው ሆስፒታል ይደውላል። የወጣበት ሆስፒታል ማለት ነው። ይደውልና ነርስ ከሌ ጠሩልኝ ይላል። ነርስ ከሌ ትመጣለች። አቤት ትለዋለች። እዛ 8 ቁጥር ያለው በሽተኛ ትጠሪልኛለሽ ብሎ ይጠይቃታል። ቆይ አንድ ጊዜ ቆይ ብላ ትሄዳለች 8 ቁጥር ፍለጋ። እና 8 ቁጥር ትሄድና ስላጣችው ተመልሳ መጥታ 8 ቁጥር ላይ ያለው በሽተኛ የለም ትለዋለች። እርግጠኛ ነሽ? በደንብ ጠይቀሻል? የለም እንግዲህ በኋላ ደውል ወይ ሲመጣ ካገኘው እንትን ትለዋል። እሺ ብሎ ከዘጋ እሰይ እውነትም አምልጫለሁ። ራሱን ነው እኮ የሚፈትሸው። ገብቷቸዋል። ራሱን ነው የሚፈትሸው። አንዳንድ ጊዜ እውነተኛ የሆነውን ደህንነታችን ያልተረዳን ጊዜ መውጣታችን፣ መዳናችን፣ ከሲኦል ማምለጣችንን እንኳን እርግጠኞች አንሆንም። እርግጠኞች አንሆንም፣ እንጠራጠራለን። አሁን የምንዘምረው፣ አሁን የምንኖረው ህይወት፣ አሁን የዳንበት ህይወት፣ አሁን ያለው የመገለጥ ህይወት ለእኛ ትንግርት ነው። በደንብ የምንገልጸው አይደለም። ትንግርት የሆነ ነገር ድንግዝግዝ ይልባችኋል። እንዴት አድርጋችሁ describe እንደምታደርጉት ግራ ይገባችኋል። ይሄ የነ ጳውሎስ ድካም ነበር። ይሄ ከጌታ ኢየሱስ ክርስቶስ በኋላ ያሉ የተነሱ ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ በመንፈስ ቅዱስ አብያተ ክርስቲያናትን ሲመሰክሩ፣ ለብዙዎች ሲመሰክሩ፣ በተለያየ ቦታ ላይ አብያተ ክርስቲያናት ሲተክሉ የተጨነቁት ጭንቀት ነው። ክርስቶስ በሰው ሁሉ ልብ እስኪሳል፣ አሜን፣ የበራላቸውን ያንን እውነት እንዲረዱት። ይሄ የዘመናችንም ምጥ ነው። የዘመናችን ምጥ ነው። አንድ ሰው ወደዚህ አምጡልኝ ብዬ ብል አንድ ሰው መጥራት እችላለሁ። ወደዚህ የሚወድ ሰው እስቲ ፈቃደኛ ትመጣለህ? ላስቸግር። ጌታ ይባርክ። ይህን ሰው እዚህ ጋር ላምጣው በጣም በአክብሮት። ጌታ ይባርክ። ማን ነው ስምህ? ገዛኸኝ። እግዚአብሔር ይባርክ። በዚህ side ትሆንልኝ። ገዛኸኝ ሶስት ነገር አለው፦ ስጋ፣ ነፍስ፣ መንፈስ። እውነት አይደለም? ተጠራጠራችሁ? ስለ ነፍሱ ተጠራጥራችኋል? ማንም ሊያስረዳችሁ አትፈልጉም። ነፍስ እንዳለው ያስታውቃል። ታስታውቃል። ይህንን ለማስረዳት አትቸገሩም አይደለም? ገዛኸኝ የመጣው በአካሉ ነው ስትሉ በገዛኸኝ ውስጥ ያለው ነፍስ መጥቷል።
ገዛኸኝ ያለው መንፈስ መጥቷል። አሜን። ገዛኸኝን ሙሉ ያደረገው እሱ ነው። ከነዚህ ሶስቱ አንዱ ነገር ባይኖረው ገዛኸኝ በህይወት ሊኖር አይችልም። ገዛኸኝን ሙሉ ሰው ያደረገው እሱ ነው። እግዚአብሔር ሰውን ሲፈጥር ምን አለው? ስጋ አለው፣ ነፍስ አለው፣ ምን አለው? መንፈስ አለው። ይህን ታውቃላችሁ፣ በደህንነት ትምህርት ተምራችኋል። ይህን ለማስረዳት አንቸገርም። ምክንያቱም ሰው በተፈጥሮ የሚረዳቸው ነገሮች ናቸው። ነገር ግን ምናልባት በትርጉም ልናስረዳ እንችላለን። መንፈስ ምን ማለት ነው? ከእግዚአብሔር ጋር የምንገናኘው ነገር ነው። በመንፈስ ከእግዚአብሔር ጋር ያለው ህብረታችን ሲቋረጥ ኃጢአተኛ እንሆናለን፣ እንሞታለን ማለት ነው። ነፍስ ደግሞ ስሜት አላት፣ ፈቃድ አላት፣ እውቀት አላት እያለ ስጋ ደግሞ ፈራሽ ነው፣ በኋላ የማይበሰብሰውን የሚለብስ ነው እንላለን። ክብር ለእግዚአብሔር ይሆን። ይሄ ሰው ግን ሙሉ ያደረገው እነዚህ ሶስት ነገሮች ናቸው። ሙሉ ሰው ነው። እስቲ በሉ ሙሉ ሰው ነው በሉ። ገዛኸኝ ሙሉ ሰው ነው በሉ። እንኳን ደስ ያለ። አሜን። ገዛኸኝ ነፍስ አለው። አሜን። በቃ ጠላት ድብን በል። ገዛኸኝ ነፍስ አለው። አሜን። ተመልከቱ። ገዛኸኝ ስጋ አለው። አሜን። ገዛኸኝ መንፈስ አለው። አሜን። ሊያውም እግዚአብሔር የፈወሰው መንፈስ። አሜን። ይሄ ሰው ሙሉ ሰው ነው። ልብ እያላችሁ ነው። በክርስትናችን ውስጥ ልክ እንዲህ እኛን ሙሉ የሚያደርጉን ነገሮች አሉ። የመዳናችንን ማንነት ካላወቀ፣ በእነዚህ ሶስት ነገሮች ልባችን ካልረገጠ፣ በደንብ አድርገን ካልተራመድን ወገኖች ክርስትናችን ይጎድላል። በመንገድ ላይ የሚይዙን የሚያንሸራትቱን ነገሮች ነው። ይሄ ሰው እየሄደ ሲሄድ፣ አይነ ስውር ሰው እየሄደ እየሄደ ሲመጣ የበለጠ ኢየሱስን የተረዳ፣ በፊት ነብይ ነው አለ፣ ቀጥሎ እያለ መሲህ ነው አለ። እንደበራ አይኔን ያበራውን ጌታ ማየት እፈልጋለሁ። መጨረሻ ላይ worship ሲያደርገው ሲሰግድለት ነው የሚያልቀው። ክብር ለጌታ ይሁን። ይህንን ደረጃ እንድትሆኑ ጌታ ይፈልጋል። ሙሉ የሆነው እሱ ይናገር። ጌታ ይባርክ እና ጨብጭብለት። እግዚአብሔር ያክብር። ይህንን ሶስቱን ነገሮች በሮሜ መጽሐፍ እንመለከታለን። አሁን ወደ ሮሜ መጽሐፍ እንመጣለን። ሙሉ የሆነ ክርስቲያን፣ ምናልባት አርስቱን በደንብ የምትፈልጉ ሰዎች ሙሉ የሆነ ክርስቲያን፣ ምናልባት ሙሉ የሆነ ቤተሰብ፣ ሙሉ የሆነች ቤተ ክርስቲያን፣ መልእክቴ ዋና ሀሳብ ነው። ሙሉ እርሱ ሙሉ ነው የሚባልለት ዝም ብሎ የሚናገር ብቻ አይደለም። ዝም ብሎም ደግሞ የሚመላለስ ብቻ አይደለም። ሙሉ ጴንጤ ነው እሱ። አሜን። ሙሉ ቤተ ክርስቲያን ናት እሷ። እሱ ሙሉ ቤተሰብ ነው፣ የወንጌል ቤተሰብ። አሜን። እሱ የሚባለው በምንድን ነው? እነዚህ ሶስት ነገሮች አሳያቸዋል። ሮሜ መጽሐፍ ውስጥ እነዚህ ሶስት ነገር ለማግኘት በሶስት ምዕራፍ መክፈል ይበቃናል መጽሐፉ። መጀመሪያው ምዕራፍ 5 ቁጥር 1 እና 2፣ ሁለተኛው ምዕራፍ 8 ቁጥር 1 እና 2፣ ሶስተኛው ምዕራፍ 12 ቁጥር 1 እና 2 ማየት ይበቃናል። እነዚህ ሶስቱን ምዕራፎች ስንመለከት ከነዚህ ቁጥሮች ጋር ሙሉ የሆነውን ሰው እናገኛለን። አንድ ሰው ልክ እንደዚህ ቅድም እንዳየ ነው እንደ ገዛኸኝ ሙሉነቱን የገለጸው ገዛኸኝ በዚህ ስፍራ መጥቶ ከኛ ጋር ህብረት እንዲያደርግ፣ እንዲወጣ፣ እንዲገባ፣ ያማረ ህይወት እንዲኖር የረዱት እነዚህ ሶስት ነገሮች በጥምረት በህይወት ውስጥ ስላሉ በአካሉ፣ በመንፈሱ፣ በነፍሱ ጥምረት እንደሆነ ሙሉ የሆነ ክርስቲያን፣ በክርስቶስ የዳነ ክርስቲያን ሊኖረው የሚገባውን ሶስት ነገር ነው የሚነግሩ። ጳውሎስ የደከመው ነው። በዚህ ንግግሩ ምክንያት የዚህ የሮሜ መልእክት እንደ አምስተኛው የወንጌል መልእክት ይቆጠራል። አምስተኛው የወንጌል መልእክት ነው። ምክንያቱም ወንጌል ከሀ እስከ ፐ፣ ከመጀመሪያው ጥግ እስከ መጨረሻው ጳውሎስ በግልጽ ሁኔታ የሰበከበት መጽሐፍ ስለሆነ ስለ መጽሐፉ ብዙ ድካም አላጠፋ ማለት ዝርዝር ውስጥ አልገባም። ወደዛ ከሄድን ጊዜ አይበቃንም። የምፈልጋቸው እነዚህ ሶስቱን ነጥቦች ግን አብራራላቸዋለሁ። የእግዚአብሔር ስም የተባረከ ይሁን። የመጀመሪያው ሙሉ ለሙሉ በክርስቶስ መዳኑ ያመነ ሰው፣ በክርስቶስ ጽድቅ እንደዳነ ያመነ ሰው ነው። በክርስቶስ እንደዳነ፣ በጸጋ እንደዳነ ያመነ ሰው ወይም ያወቀ ሰው። ይሄ የመጀመሪያው። እኔ ምን ብየዋለሁ? ሙሉ መዳን ብየዋለሁ። እስቲ ሙሉ መዳን በል። አሜን ነው። ሙሉ መዳን። አሁን የመጀመሪያው ሐሳብ ነው። ጳውሎስ በመጀመሪያዎቹ ከምዕራፍ 1 ጀምሮ የሚደክመው ሐሳብ ይሄን ነው። ምዕራፍ 5 ላይ ቁጥር 1 እና 2 ላይ ከመምጣታችሁ ፊት፣ ምክንያቱም እነዚህ ምዕራፎች ሲጀምሩ አንድ ተመሳሳይ word ይጠቀማሉ። እንግዲህ የሚል ነው። Therefore በእንግሊዘኛው ትርጉም እነዚህ ሶስት ምዕራፎች ላይ ብቻ ነው የምዕራፍ መጀመሪያዎች ላይ therefore ን የምታገኙት። በአማርኛው ብዙ ምዕራፎች መጀመሪያው ላይ ታገኛላችሁ። በእንግሊዘኛ ትርጉም ግን እነዚህ ሶስቱ ምዕራፎች ላይ ብቻ ነው ገና ሲጀምር therefore ብሎ የሚጀምረው እና ምክንያት አለው። ጳውሎስ ልክ እኛን በአንድ process በ stage ሊወስደን ይፈልጋል። ልክ ደረጃ ላይ እንደሚወጣ የማዕረግ መዝሙር የሚባሉ ታውቃላችሁ፣ መጽሐፍ ቅዱስ ኢየሩሳሌም እየሄዱ ወደ ከፍታ እየሄዱ የሚዘምሯቸው ማለት ነው የእግዚአብሔር ሰዎች በዛን ዘመን። እነዚህ ልክ እንደ ማዕረግ መዝሙር እኛም ወደ ከፍታ ይወስደናል። ከመጀመሪያው ደረጃ ሁለተኛው ደረጃ፣ ከሁለተኛው ሶስተኛው ደረጃ። አሜን ነው። ሙሉ ልንሆን ነዋ። ክብር ለጌታ ይሁን። ሊሞላን ነዋ፣ ሊያሳድገን ነዋ። እኛ ግን እየወረድን እኮ ነው የምንመስለው። አንዳንድ ጴንጤማ እድሜ ሲጨምር የሚቀንስ እኮ ነው የሚመስላቸው። ምክንያቱም የድሮውን እንኳን ፍቅር እየጣልን እንመጣል። ቅድም እንዳልኩት ትህትናችን እየጠፋ ይመጣል። እግዚአብሔር ዛሬ reverse እንድናደርግ ይርዳን። አሜን። ወደፊት ነው። አሜን። ወደፊት የምንሄድበት ማለት ምክንያቱም የተጠራነው ለሙሉነት ነው። እስቲ በሉ ከኔ ጋር፣ የተጠራሁት በሉ ለሙሉነት ነው። አሜን። ወደ ሙላት ነው የተጠራ፣ ወደ ጉድለት አይደለም። ስለዚህ ነው ሰዎች ሁሉ ያዩና እሷ ምንድናት ይላል፣ ሙሉ ሰው ናት፣ እሷ ትናገር ይላል። እሱ ይስበክ ያምርበታል፣ እሱ ይዘምር፣ ሃሌሉያ። እቺ ቤተ ክርስቲያን ሙሉ ናት ይባላል። አሜን። እሱን እመኛለሁ። ይህን ደረጃ ነው የሚነግረው። የመጀመሪያው ደረጃ ሙሉ መዳን፣ ሙሉ መዳን። እና አንድ ጊዜ እኮ ታውቃላችሁ አለ ምንም ነገር ባልገባን ነገር ላይ ስንደክም ጊዜያችንን እናጠፋለን። በመጀመሪያ ደረጃ እንዲገባ የሚያስፈልገው የእኛ ደህንነት የመጣው 0.5 ሳንቲም በእኛ ማንነት ላይ አይደለም። ሙሉ መዳን የሚጀምረው በዛ። ጳውሎስ ይህን ነው የሚጀምረው። ሲጀምር ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል። ምዕራፍ 1 ላይ ገና ሲጀምር ምንድን ነው የሚናገረው? የእግዚአብሔር ቁጣ ተገልጣለች። ሁሉም ከእግዚአብሔር ቁጣ ምንድን ነው በታች ነው ይላል። የእግዚአብሔር ቁጣ እንዲያውም ቁጣው ከመንደዱ የተነሳ በካዱት ላይ፣ በደፈሩት ላይ፣ ለክፉ ነገር፣ ለገዛ አእምሯቸው፣ ለምኞታቸው አሳልፎ ምን አላቸው ይላል? ሰጣቸው ይላል። በጣም ከባድ ምዕራፍ ነው ስታነቡ። ከዛ በኋላ ምዕራፍ 2 ላይ ስትመጡ አሕዛቦችም ኃጢአተኞች ናቸው ይላል። ወደ አይሁዶች ዞር እናንተም ኃጢአተኞች ናችሁ ይላቸዋል። ከዛ ነው ምዕራፍ 3 ላይ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር በራሱ የሚጸድቅ የለም። ይሄ ካልገባችሁ እሱ እኮ ነው፣ ይቅርታ አድርጉልኝ፣ የሚተብተው ጴንጤ እኮ እሱ ነው። እውነት ስላማሪ እንደው ትብት ሲል አልገባውም ነው የምለው። ደህንነት አልገባውም። ምኑ ነው ውስጥ የሚያኮራል? እኛ እኮ ያለ ክርስቶስ ይሆን እንደሆነ ጭቃን እንደዚህ ሰው ከመንደር እየተጣልን እኮ ነን። ሰፈር ውስጥ ቁጥር ውስጥ እኮ የለንም። ቁጥር ውስጥ እኮ የለንም። ኢየሱስ ሞተና ቀላቀለኝ እንጂ ሙሉ ሰው ያደረገኝ እሱ ነው። ክብሩን ይውሰድ እሱ። አሜን። ይሄ ካልገባን መዝሙራችን ከንቱ ነው፣ ስብከታችን ከንቱ ነው፣ መሰብሰባችን ከንቱ ነው። ወገኖች ሆይ፣ ይህንን የመጀመሪያ ነገር የገባው እኔ በራሴ ምንም ያደረኩት ነገር የለም፣ ያለ ክርስቶስ ከንቱ ነኝ። ሁሉ ኃጢአትን ሰርቶ የእግዚአብሔርም ክብር ጎሎታል። ኢየሱስ ባይመጣ ኖሮ አንድም ሊድን የሚችል ሰው የለም። ምኑ ነው የሚመካ? እንግዲያውስ በእግዚአብሔር ይመካ። እስቲ ለጌታ ክብርን እንሰጣለን። ሃሌሉያ። በቃ ትምክቱ እሱ ነው፣ ኢየሱስ ነው የሚለው። አሜን። ሆነልኝ ብል ኢየሱስ ነው የሚለው። ይሄን አገኘው ብል ኢየሱስ ነው የሚለው። ምክንያቱም በራሱ ያደረገው አንዳች ነገር የለውም። ሙሉ ሰው የሚጀምረው በዛ ነው። ምንም ነኝ፣ የዳንኩት በኢየሱስ ነው። ይህን ነው የሚነግራቸው። ይሄ ቃል በጣም strong ነው። በነገራችን በመጽሐፍ ቅዱስ ውስጥ በጣም በጣም strong የሆኑ፣ highly powerful የሆኑ፣ ነገሮችን የሚቀይሩ ቃላቶች but የሚል፣ ነገር ግን የሚሉ phrase ኦች፣ ለምሳሌ ግን ብሎ የሚጀምር ከሆነ፣ therefore፣ አሁን ቅድም እንግዲህ የሚል ነገር ካለ፣ ሁሉ የሚል ነገር ካለ፣ አሁን በሰማያዊ በረከት ሁሉ ምን ብላችኋል? ተባርኳል። ደስ እኮ የሚል ነው። ስለምንንቃት እኮ ነው። ሁሉ ብለን እኔ ምስኪን ነኝ ምናምን እንላለን እኮ። ገብቷችኋል? ቢገባን እኮ እኔ ለበረከት አይደለም የተባረኩ መሆኔን ነው የምናገረው። ምክንያቱም ምን ብለሃል ተብያለሁ? ተባርከሃል ተብያለሁ። ይሄ የሚገባን ነገር መሆን። አንድ ጊዜ እንስሳት ተሰበሰቡና እንስሳት ስብሰባ ላይ ያልተገኘ አንድ ቀጭኔ የተባለ እንስሳ መንገድ ላይ ጥንቸል አገኘችው እና ጥንቸል በጣም ትሮጣለች። እየሮጠች ከስብሰባ ተበትኖ እና እየሮጠች እየሮጠች ስትሄድ ያቺ ጥንቸል ቀጭኔ ቀስ ብሎ ምናምን ሲል አየችው። በኋላ ምን ሆነሃል? እንትኗን ቀጭኔ ጥንቸሏ ምን ሆነሻል? በጣም ከወትሮሽ እኮ በጣም እየተንቀዠቀዥ ነው ይላታል። እንዴ አልሰማህም ይላል። ምንድን ነው አልሰማሁም? ስብሰባ ተጠርቶ ነበር አልነበርክም? እንዳል አንበሳ ነው ጠሪው። አንበሳ እንግዲህ ንጉሥ አይደለም ይባላል።
እና አልሰማሁም ማለት አለች አላት እሱ ቀጭን ማለት ነው። አይ በጣም ብትሰማ ጥሩ ነው። ዝሆን እኮ ይገደል ተባለ፣ በተገኘበት ይገደል ተባለ። እና ምን አሮጠሽ አንቺ የተባለው ማን ነው? እስቲ ዝሆን በል። የምትሮጠው ማን ነው? ጥንቸል ነው የምትሮጠው። ቅጭቅጭ። እንዲያውም እሱ አሁን በእውነት ዝሆን ፈልጋ ለማደን ነው የምትሮጠው። መቼም ይሄ አይመስልም አይደለም፣ ከእሷ ጋር አይሄድም። ትሮጣለች። አይ እንደውም ሲነበብ ነው የጠራ በንባብ ስህተት ዝሆን የሚለው ጥንቸል ቢሆንስ ብዬ ገና ካሁኑ ማምለጥ መጀመሬ ነው አለች። የእሷን ስም ከታለች። ገብቷቸዋል። ግን እኮ የተነበበው በእሷ ላይ አይደለም። የምትሮጠው ማነች? ጥንቸል ናት። የተነበበው በማን ላይ ነው? በዝሆን ላይ። ሲኦል እኮ የኛ አይደለም፣ አመለጠን። Still ግን ስለ ሲኦል እንናገራለን። እንደኛ ፈሪ የለም። መልእክት እንፈልጋለን። አይዞሽ አትፍሪ የሚል እንፈልጋለን። አምልጣል እኮ ብሎናል። ዛሬ ጌታ አትፍሪ አለኝ፣ ሃሌሉያ እንላለን። እንዴት የሚያስደስተን ጥቅስ ነው። እኛ ግን እኮ እሱ ሙሉ ሰው ነው። ሄዶ ምን ይበል ይናገር። ለሚፈሩ ሰዎች እኮ የተጠራ ነው። እኛ ግን still እየፈራን ነው። ጥንቸል አይደለንም። አጠገባቸው ያለው ሰው ጥንቸል እንዳትሉት እንዳትሉት ብያለሁ። በኢየሱስም እንዳትሉት በጊዜው ማለት ነው። ራሱ ይረዳ። አሜን። እውነት እኮ ለስሙ ጆሮ አላት። የጥንቸል ጆሮ ታውቃላችሁ፣ ትልቅ ነው። ነገር ግን ትሮጣል። እንደዚህ ያልገባው ጴንጤ ምስኪን ጴንጤ ነው። እኛ ከሲኦል አምልጠናል። ኢየሱስ አድኖናል። እስቲ አንብቡት። አሁን እናንብበው። ምዕራፍ 5 ላይ እንመልከት፣ ቁጥር 1 እና 2 ላይ። ምዕራፍ 5 ቁጥር 1 እና 2። እያረጀው ነው መሰለኝ፣ ያው ለማንበብ ስለምቸገር ነው እንደዚህ የማደርገው። እድሜን አትጠይቁኝ። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን ምን እንበል እንያዝ። በእርሱ ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል። በእግዚአብሔር ክብር ተስፋም ምን እንላለን? እንመካለን። የኩራት ንግግር ነው። በኢየሱስ ከጸደቅን ሰላምን እንያዝ። እኛ ጸድቀናል። የሰላም ሰዎች እኛ ነን። የማይናወጥ ሰላም ነው ያለን። ምክንያቱም ያዳነን ኢየሱስ ሲኦልን ነው የሰበረልን። አሜን። ሞት ነው ከኛ ላይ የተሰበረው። አሜን። ክብር ለእርሱ ይሁን። ሃሌሉያ። ለዚህ ነው የኃጢአት ይዞ የመጣውን የሞት ኃይል ኢየሱስ በእኛ ቦታ ሄዶ ሰበረው። ስለዚህ ሲኦል ከኛ ሩቅ ሆኖ ተቀመጠ። አሜን። ላይደርስብን፣ ላያገኘን የዘላለምን ሕይወት አገኘን። አሜን። በዚህ ተስፋ እንመካለን ነው የሚለው። Boast እናደርጋለን። አሜን። እንተማመናለን። ምክንያቱም በክርስቶስ ያገኘነው ደህንነት ከኛ ጋር የተያዘ አይደለም። የመጀመሪያው ሙሉ ደህንነት ማሰብ አለ፣ ሙሉ መዳንን ማሰብ አለበት አንድ ሰው። ሙሉ መዳን በሚያገኝበት ጊዜ የሚሰማው ትልቁ ነገር የሰላም የእረፍት ሰው ይሆናል። ስለዚህ በቤተ ክርስቲያን ውስጥ የበዛላቸው ሰላም የበዛላቸው እረፍት የበዛላቸው በክርስቶስ በመመካት፣ በክርስቶስ በመኩራት፣ በክርስቶስ በመደገፍ የሚመላለሱ የጌታ ሰዎች ያብዛልን። አሜን። ያንን ነው የምንፈልገው። ያንን ቤተ ክርስቲያን እንድትሆን ይፈልጋል። ያንን እንድንሆን ይፈልጋል። ይሄ ነገር በህይወታችን ውስጥ ካልሆነ ወገኖቼ ሆይ አሁንም እንደገና ጌታችን ኢየሱስ ክርስቶስ ያ ትዝ ይላችኋል፣ ሌላኛው አይነ ስውር መጀመሪያ ላይ እጁን ከጫነበት በኋላ በደንብ አላየም አይደል? በድንግዝግዝ ነው ያየው። በድንግዝግዝ እንዴት ነው ስል በቃ እንደ ዛፍ ነው የሚታየኝ አለ። ዳግመኛ ሲጭንለት ነው ምን የሆነው ይላል። አጥርቶም አየ በሩቅም አየ ይላል። እንደገና ይጫንብን። አሜን። እንደገና ሙሉ ወደሚሆን ደረጃ እንድንሄድ ማለት ነው። ስለዚህ የመጀመሪያው ምዕራፍ 5 ላይ ያለው ሐሳብ በክርስቶስ የዳኑ ሰዎች ሙሉ ደህንነት ያገኙ ሰዎች መሆናችን ማወቅ አለብን። እሱ ምንድነው? እኛ ኃጢአተኞች ነን፣ በራሳችን ልንድን አንችልም። በክርስቶስ በማመናችን ግን የዘላለም ሕይወት አግኝተን በዚህም የማይናወጥ ሰላም አለን። በዚህ እምነት ምክንያት የዘላለም ተስፋ አለን። አሜን። በዚህም ተስፋ እንመካለን። ይህንን ማሰብ አለብን ወገኖች ሆይ። ይሄ የመጀመሪያው stage ነው፣ የመጀመሪያው ደረጃ ነው። ሁለተኛው ላይ እንምጣ። ምዕራፍ 8 ላይ ቶሎ እንመጣለን። ግን ምዕራፍ 8 ከመምጣታችን በፊት ትንሽ በመሀል ላይ ያሉትንም ቁጥሮች ልክ እንደ በፊቱ ምዕራፍ 5 ከመምጣታችን በፊት እንዳየን ብናይ ጥሩ ነው። እንዲሁ እያንዳንዱን ገብቼ አላብራራላችሁም፣ ግን አንድ ነገር በጣም እንድታውቁ እፈልጋለሁ። ምዕራፍ 6 ገና ስትጀምሩ የዳነ ሰው ሊኖረው የተገባውን ሕይወት በደንብ አድርጎ ይነግረናል። እንግዲያው በክርስቶስ የዳነው ሰው፣ ክርስቶስን የተቀበለው ሰው፣ በራሱ ጽድቅ ያልዳነው ሰው ሊኖረው የተገባው ሕይወት ምንድን ነው? ኃጢአት ፈጽሞ የማያደርግ፣ በእግዚአብሔር ጽድቅ የሚመላለስ፣ ከክርስቶስ ጋር ስለ ኃጢአት ምን ያለ የተቀበረ፣ ስለ ጽድቅ ምን ያለ የተነሳ መሆን አለበት። ምዕራፍ 6 ከባድ ምዕራፍ ነው። የጥሪያችንን ልክ ይነግረናል። ከክርስቶስ ጋር እኩል መስተካከል ያለውን ቅድስና ሕይወት በእኛ ሳይሆን በክርስቶስ ያገኘንበት ነው። አሜን። ለዚህም ነው ምዕራፍ 6 ላይ encourage ያደርጋል፣ ያበረታታናል። ምን እንድንሆን? ኢየሱስን እንድንመስል፣ በሞቱ እንድንመስል፣ በትንሣኤው እንድንመስል፣ እርሱን መስለን እንድንኖር፣ ኃጢአትን የማይነካ፣ ኃጢአትን የማያደርግ፣ ለጽድቅ ግን የተለየ ሰው እንድንሆን ይጠራናል። የሚገርማችሁ ግን practically fail እናደርጋለን ብዙ ጊዜ። ምዕራፍ 6 አለፍ ስትሉ ምዕራፍ 7 ላይ ያለው ታሪክ ይህን ይነግራችኋል። ምዕራፍ 7 ስትገቡ ጳውሎስ ራሱ በራሱ ሕይወት ላይ ይህንን ሰው ለመምሰል ሲጥር፣ ሲታገል፣ አንድ ትግል ሲያደርግ ታያላችሁ። ምዕራፍ 7 ከመጀመሪያው ጀምራችሁ ስታነቡት የጳውሎስ ሁለት ትግል ታያላችሁ። አንደኛው ጳውሎስ ጽድቅን ለማድረግ የሚታገል፣ ሁለተኛው ጳውሎስ ደግሞ ያንን ለማድረግ የሚሸነፍ፣ በሕግ የሚኮነን። ምክንያቱም ኃጢአት በሰራን ጊዜ ምን ነው ሁል ጊዜ በትር ሆኖ የሚመጣብን? ሕግ ነው። በሕግ ምክንያት ይፈረድብናል። የኃጢአት ምንድን ነው ይላል መሰላችሁ መጽሐፍ ቅዱስ በተለይ ምዕራፍ 5 መጨረሻው ላይ ስትመለከቱ የኃጢአት ይላል ንግስናው ሞት ነው ይላል። እዚህ ጋር የሚቀመጥ እንግዲህ ንጉስ ንጉስ የሚሆነው እላዩ ላይ ምን አለው? Crown አለው አይደለ? የሚቀመጥ። ኃጢአት እላዩ ላይ ቁጭ ያደረገው ኃይሉ፣ ስልጣኑ፣ crown ኑ፣ ንግስናው ምንድን ነው ይላል? ሞት በሉ እስቲ። ሞት ነው። ኢየሱስ ያን ሞት አነሳው። አሜን። ስልጣኑ ተወሰደ። ያ የተነሳው ይላል በዛ ኃይል፣ በዛ የሞት ኃይል የተቀመጠውን ነገር በሚበልጥ ጸጋ አሸነፈው ይላል። አሜን። እስቲ ጸጋ በሉ። አሜን። በክርስቶስ ስራ ያንን ስልጣን የሚበልጥ ጸጋ ተገለጠ በክርስቶስ ይላል። እዛው ምዕራፉ 5 መጨረሻው ቁጥር ላይ፣ ጊዜ ስለሌለን አናነበው። የሚበልጥ ጸጋ በክርስቶስ ፈሰሰ ይላል። የሚበልጥ ጸጋ የሚበልጥ የመሰለውን ሞት አሸነፈው፣ ገለበጠው ይላል። በጣም ከገባችሁ በጣም በጣም ደስ የሚል ነው። እኔ አነጋገር በመጽሐፍ ቅዱስ ውስጥ ያለ አነጋገር ከሚደንቀኝና ደስ ከሚለኝ ነገር አንዱ እንደዚህ አይነቶቹ ናቸው። ቆሮንቶስ ላይ ጳውሎስ ሲናገር ምን አለ? በዓለም ያለውን ጥበብ በሙሉ አለ፣ ጥበብን ሰብስቦ አለ፣ ሰብስቦ አለ፣ ጥበብ አምጡታል። እነ ሼክስፒርን አምጧቸው፣ እነ አልበርት አንስታይንን አምጧቸው፣ ሌሎች የታወቁ ጥበባት አምጧቸውና ደምሩ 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 ደምሩ፣ በቃ ዓለም ላይ ያሉትን ደምሩ ይልና የእግዚአብሔር ሞኝነት እነዚህን ሁሉ ምን ይላቸዋል? እስቲ አሜን በሉ። የእግዚአብሔር ሞኝነት ከእነሱ ከፍ ብላ ትጀምራለች። እስቲ አሜን በሉ። ማን ነው የሚበልጣቸዋል? እነዚህ ሁሉ እስቲ ሞኝነት በሉ። የእግዚአብሔር ሞኝነት ይበልጣቸዋል። አሜን ነው። ከዛ ነው የሚጀምረው እግዚአብሔር። ሁሉ ጥበብ ተከምሮ የእግዚአብሔር ትንሿ ነገር ይበልጠዋል። ኢየሱስ ጌታ ነው። ይህን ነው ልክ እዚህ ጋር የሚናገረው። ይህ crown፣ የሞት crown፣ በኃጢአት ላይ የተቀመጠ crown፣ እኛ ላይ ሊፈርድ፣ እኛ ላይ ልንቋቋመው ማንችል፣ ሄዳችሁ ሄዳችሁ እኮ መሞታችሁ ነው አይደል? ከሞት የሚቀር የለም ይባላል። ሁላችንም ያንን ሰው ሁሉ ሊያመልጠው የማይችለውን crown ኢየሱስ መጣና ሰበረው። ሃሌሉያ! ማንም ይህንን አልቻለም፣ ኢየሱስ ግን ተቻለው። ይሄ እንዴት ሆነ? በሚበልጥ ጸጋ። ጸጋ በለጠና ተገለጠ ይላል። ሃሌሉያ! ያ የሚበልጥ ጸጋ እኛን ያልቻልነውን ነገር እንድናሸንፍ አደረገ። ይህን ነው የሚነግረን። አሁን ጳውሎስ እዚህ ጋር ባለው ትግል ያልተረዳው ነገር አለ፣ ለእኛ ሊነግረን የሚፈልገው። እሱ ምዕራፍ 8 ላይ ይገኛል። ዛሬ የምትታገሉ አለ፣ መሆን የምትፈልጉት ነገር አለ፣ እንድታቆሙት የምትፈልጉት አለ፣ እንድትጥሉት የምትፈልጉት አለ፣ እንድታሸንፉት የምትፈልጉት ነገር አለ። ነገር ግን ያ ያቅታችኋል። ሁል ጊዜ ራሳችሁ እየወደቃችሁ ታገኛላችሁ። መፍትሄ ያለው መጽሐፍ ቅዱስ፣ አሜን። እሱ ሁለተኛው stage ነው። ምዕራፍ 8 ቁጥር 1 እና 2 ላይ ይገኛል። እናንብበው። ምዕራፍ 8 ላይ እንደዚህ ይላል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸው?
ኩነኔ የለባችሁም። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ ምን ብሎናል ይላል? አርነት አውጥቶናል ይላል። ሁለተኛው ቅድም ብሏችሁ ሙሉ ደህንነት ብያቸዋለሁ። ሁለተኛው ሙሉ መንፈስ። አሜን። እስቲ ሙሉ መንፈስ በሉ። በእግዚአብሔር መንፈስ መሞላት። ይህን ነው የሚናገረው ጳውሎስ እዚህ ጋር በምዕራፍ 7 ላይ የሚያታግለው ለማሸነፍ ይህንን በህይወት ውስጥ ምኞት የሆነውን ክርስቶስን የመምሰል ህይወት፣ ምዕራፍ 6ን ሊሞላ የሚያስበውን ህይወት እንዳይሆን የሚታገለው ማንነት በውስጡ ያገኛል። በዚህ ምክንያት በህግ ይከሰሳል። ወደ ስድስት አይነት ህጎች ይናገራል። እዛ ጋር ይከሰሳል። በብዙ አይነት መንገድ ይከሰሳል። የሚገርማችሁ መፍትሄ ግን አለ። እንዲያውም ጳውሎስ ምዕራፍ 7 ሲጨርስ ከዚህ ሟች ስጋ ማን ይለየኛል? ክርስትና ከባድ ነው ብሎ የሚጨርሰው በአጭር ቃል። አዎ፣ በአንተ ከሆነ ከባድ ነው፣ ግን የእግዚአብሔር መንፈስ ያስችላል። አሜን። ይህንን መንፈሳዊ ህይወት ተለማመዱ። በመንፈስ የተሞላችሁ ሁኑ። ይሄ ሁለተኛው stage ነው። ያ ሙሉ ደህንነት ያገኘ ሰው፣ በራሱ ፍጹም ያልዳነ ሰው በራሱ አይጸድቅም፣ በራሱ አይድንም። እንደገናስ በራሱ ሙሉ አይሆንም። በክርስቶስ የዳናችሁ እንደሆነ ሙሉ የሚያደርጋችሁ እሱ ራሱ ክርስቶስ ነው። አሜን። የክርስቶስ መንፈስ ነው ሙሉ የሚያደርጋት ቤተ ክርስቲያን። የክርስቶስ መንፈስ በቤተ ክርስቲያኑ ሲሰፍፍ፣ ስፍራ ሲያገኝ፣ ሲሞላ ቤተ ክርስቲያን ታድጋለች። ቤታችሁ ውስጥ ምንም ነገር ከምትሞሉ ይልቅ የእግዚአብሔር መንፈስ ይሙላባችሁ። አሜን ነው እላችኋለሁ። በጌታ በኢየሱስ ስም ቤታችሁን የእግዚአብሔር መንፈስ ይሙላው። ህይወታችሁን የእግዚአብሔር መንፈስ ይሙላው። ይሄ ካልሆነ እድገት የለም። ይህንን የእግዚአብሔር መንፈስ የሚቋቋም ምንም ኃይል የለም። የእግዚአብሔር መንፈስ እሱ ራሱ እግዚአብሔር ነው። እሱ ፈጣሪ ነው። እርሱ ሁሉን ቻይ ነው። አንዳንድ ጊዜ መንፈስ ቅዱስን በደንብ አንረዳው። የሆነ የሞቅታ ኃይል ይመስለናል። በልሳን የሚያናግረን ለሆነ ፕሮግራም ላይ ነቃ ነቃ የሚያደርገን ብቻ ይመስለናል። የህይወት መንፈስ ነው። የሚለውጥ መንፈስ ነው። Regenerate ያደረገን መንፈስ ነው። አሜን። ለዚህ ነው ቅዱሱን የእግዚአብሔር መንፈስ ምን አትበሉት፣ አታሳዝኑት የሚለው። ምንም ነገር ቢሳደብ ሰው፣ ምንም ነገር ቢያደርግ እግዚአብሔር ይምረው ይሆናል። ነገር ግን መንፈስ ቅዱስን የሚሳደብ ኃጢአቱ አይሰረይለትም። Be sensitive ለእግዚአብሔር መንፈስ። I tell you፣ ምንም ነገር በቤታችሁ ውስጥ የእግዚአብሔር መንፈስ አያረቅባችሁ። ምክንያቱም የመዳናችን ብቻ የለም፣ የእድገታችን የፍጻሜያችን ሙላት ነው። አሜን ነው። ይህንን ነው የምላችሁ። ምንም ነገር ብታረጉም አይሆንላችሁ። እኔ አንድ ደሞዝ የሚባል ጥሩ ወዳጅ አለኝ። ድሮ አብረን ተምረናል። ጋብቻ አስተማሪ ነው፣ ታውቁት ይሆናል። ብዙ ኩምክና ይወዳል። ከእሱ አንዱ ልውሰድ እና ባልና ሚስት ተጋቡ አለ። በኢትዮጵያ context ነው። እና እዛ ምን አሉ፣ ብዙ ጊዜ ስንደክም እንድንበረታታ ነው እንግዲህ እኔና አንቺ የተጋባ ነውና አንቺ የደከምሽ እንደሆነ ምንድን ነው ስፒል አረጉ ሁለቱ። ስፒል እንደዚህ የጌጥ አይነቱ ነው። እዛ በቃ ጥሩ ሳትሆኚ ቤት ከቤት ውጪ መስሪያ ቤት ይሁን ምን ውለሽ ስትመጪ ጥሩ ካልሆነ ቀስ ብለሽ ስፒሏን ገልብጠሽ ነይ አላት። ባል ነው ለሚስት። ስፒል እንደዚህ ያይና ስፒሏ እሱ አሁን ቃል ያዘጋጃል፣ ይሰብካት፣ አይዞሽ ሁሉን እለፊው ጌታ ይረዳሽ ምናምን ብሎ ይሰብካል፣ ይጸልይላታል። እሺ ጌታ ይባርክ ተብሎ ስፒሉ ይገለበጣል ማለት ነው። ነገ ደግሞ እሱም ሰው ነውና እንደሱ ይሆናል። ደግሞ እሷም ደግሞ ትሰብከዋለች ደስ በሆነ መንገድ ማለት ነው። አንድ ቀን ግን እንዲህ ሆነ፣ guess what፣ ሁለቱም ስፒል ገልብጠው መጡ እና ማን ያጽናናው ማለት ነው። ማን ያጽናና አለ። እሱ ነው የሚለው። መልእክቱን መሰላችሁ ቤታችሁ የሚመራው፣ የሚያስተዳድረው፣ ጥግ የሚያደርሰው፣ የሚያሳምረው እርሱ የእግዚአብሔር መንፈስ ነው፣ እኛ አይደለን። ብር ስላለኝ ነው እንላለን። እኔ እኮ እሱ ድሃ በመሆኔ ነው የሚጠላኝ ትሉ ይሆናል። እንደዚህ ስለሆነ ነው ትሉ ይሆናል። ስለሞላላችሁ ይሆናል ቤታችሁ ውስጥ ፍቅር የገባው። በሶፋችሁ ምክንያት ይሆናል፣ በምናችሁ ምክንያት አይደለም። ኢየሱስ ሙሉ ሲሆን ብቻ ነው። ኢየሱስ ሙሉ ያልሆነበት፣ መንፈሱ ያልሰፈፈበት ቤት ምንም ነገር fix ሊያደርገው አይችልም። I tell you፣ ይህንን ነው ጳውሎስ የሚነግር። በራሳችሁ ምንም ልታደርጉ አትችሉ። በራስህ አልዳንክም፣ በራስህ ደግሞ አታድግም። እግዚአብሔር ቃል ይላል እኮ ሕፃኑ አደገ በመንፈስም ጠነከረ። የእግዚአብሔር መንፈስ ይሙላባቸው። እሱ ሁለተኛው ደረጃ ይህንን ነው የሚነግር። ወደ ታች ውረዱና አንብቡት ምዕራፍ 8 ብዙ ነገር ታገኛላችሁ። ይሄ መንፈስ ይላል ኢየሱስን ከሞት ምን ያለው መንፈስ ነው ይላል፣ ያነሳው መንፈስ ነው። እስቲ አሜን በሉ። ይህ ኢየሱስ ከሞት ያስነሳው መንፈስ በማን ውስጥ ቢኖር?
እንዲያሱ በእናንተ ውስጥ እኮ ያለ መንፈስ ኢየሱስን ከሞት ያስነሳ መንፈስ ነው እያለን ነው። ገብቷችኋል? እንዴት በእኔ ውስጥ ያለ የሚቸግረኝን ነገር አይገለባብጠው? ኢየሱስ ጌታ ነው። እስቲ ለጌታ ክብርን እንሰጣለን። ሃሌሉያ! ይሄን መንፈስ ያጠጣን ጌታ ስሙ የተባረከ ይሁን። ህልውናችን ነው ወገኖች ሆይ፣ እግዚአብሔርን የሚያሳዝነውን ነገር አታርጉ። እግዚአብሔር በመጎዳታችን፣ በማነሳችን፣ ነገራችን በመክሳቱ፣ ብዙ በህይወታችን ማዕበል ስለመጣ አያዝንብንም። እግዚአብሔር የሚያዝነው መንፈሱን ስናሳዝን፣ ምክንያቱም የመዳናችን ደግሞም የማደጋችን ወደ እርሱ ሙላት የመምጣታችን ትልቅ ኃይል የእግዚአብሔር መንፈስ ነው። ሲጨርስ ምን እንደሚል ታውቃላችሁ? በዚህ መንፈስ ምክንያት ያብራራላችሁ ያብራርና እንግዲያውስ ይላል በክርስቶስ ኢየሱስ ከአሸናፊዎች እንበልጣለን። እስቲ በሉ፣ በክርስቶስ በሉ፣ ኢየሱስ ከአሸናፊዎች እበልጣለሁ። ገብቷችኋል? አሸናፊ እኮ አይደለም የሚለው፣ አሸናፊዎች። ብዙ አሸናፊ ነገር አለ በዙሪያችሁ። ስማቸው ራሱ አሸናፊ የሚባለው የሰው ማለት አይደለም። አደራሽ አሸናፊ ይቅርታ አድርግልኝ። ብዙ አሸናፊ አለ፣ እኛን ሊያሸንፉ አቅም ያላቸው። እስቲ አሁን ማን ነው ዝም ብሎ በዓለም ላይ ያሉትን ነገሮች ንቆ ዝም ብሎ እኔ ምንም አይነካኝም ብሎ የሚሄድ? ድሮ በወጣትነት አይታችኋል። እኔ ጥይት አልፈራም ብላችሁ አታውቁም? ብለሃል እንዴ? እስቲ ያለ ሰው እኔ አልፈራ ብለሻል። እውነት ነው። ጥይት አልፈራ። እኔ አብዮት ጠባቂ ፊት ድሮ በደርግ ጊዜ ጓደኛችን አንዱ ምታኛ ምታኝ፣ ቀላል መስሎሃል እንዴ ምታኝ ያለ ጓደኛዬን አስታውሳለሁ። ጌታ ይባርከው፣ አልመታውም እንጂ ሰውየው በሕይወት አይኖርም ነበር እስከዛ። በላ ሞክር ሞክር፣ እንደዚህ ከፈተለት ማለት ሸሚዙ እንዳይከለክለው ማለት ነው። በላ ለምን ትፈራለህ? ተኩሳ። ወጣትነት እኮ ነው ምላችሁ። አንዳንድ ጴንጤ እኮ የችግሩ ብዛት ዓለምን እንኳ ይንቃል። አትዳፈሩ ወገኖች፣ አቅማችን መንፈስ ነው። የእግዚአብሔር መንፈስ አትሂድብኝ አለው ሲለምን፣ ቅዱሱን መንፈስ ከኔ ላይ ምን አትበላል አትውሰድብኛል። ይህን ለምን ተንበርከክና የሙላታችን እሱ ነው ኃይል። በራሳችን አንችልም። የሚያምርብን እሱ ነው። ያሻገረን እሱ ነው። አሁንም የሚያኖረን እሱ ነው። ነገም ድል የሚሰጠን እሱ ነው። ስለዚህ ነው ይላል እዛ ወረድ ስትሉ መሀል ላይ ስታነቡ ምን ይላል? ስለዚህ ዕዳ አለብን፣ ለኃጢአት ልንኖር አይደለም። ምክንያቱም ይህ ኢየሱስን ከሞት ያስነሳ መንፈስ በማን ውስጥ አለ ይላል? በእናንተ ውስጥ አለ። ይህ መንፈስ ተቀብለን ስንዘምር እሱናስ ይህ መንፈስ እዚህ የሚያሯሩጠኝ የሚያሸበሽበኝ የህይወት ምንጭ የሆነ መንፈስ ነው። ድል የተቀዳጀውበት መንፈስ ነው። አሜን። ይህንን መንፈስ ተለማመዱት ወገኖች። እንዴት እንደምነግራችሁ አላውቅም። በጣም ከባድ ሂሳብ አይደለም። እግዚአብሔር አባት እንደዚህ እንደዚህ ለሚለምኑት ይህን ያደርጋል። እነሆ የሰማይ አባታችሁ ለሚለምኑት እንዴት መንፈስ ቅዱስን አብልጦ አይሰጣቸው? ምንም ሂሳብ አያስፈልገውም። በርክክ ብላችሁ እግዚአብሔር እቺ ነገር አቅም አጠረች፣ ናና እርዳኝ በሉት። እግዚአብሔር ሆይ መንፈስን ከኔ ላይ አትውሰድብኝ። እግዚአብሔር ይርዳን። ይህን ልላችሁ እፈልጋለሁ። ሶስተኛው እንመልከት። ሶስተኛው የዚህ መጽሐፍ መጠቅለያ የሚባለው ነው። Summary ው በአጠቃላይ የተቀመጠበት ሁላችንም በደንብ እናውቀዋለን። የዚህ የሮሜ መጽሐፍ ምዕራፍ 12 ላይ የምታገኙት ነው። ሮሜ መጽሐፍ ምዕራፍ 12 በምትመጡበት ጊዜ አንድ በጣም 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 ትልቅ የሆነ ጥያቄ ያቀርባል። እንግዲህ አንዳንድ ጊዜ አይታችኋል፣ ሰዎች ጥያቄ ጠይቋችኋል። እንደው እንደ አንድ ነገር ላስቸግር ነው ምናምን ብሎ ጠይቋችሁ ያውቃሉ አይደል? ወይ ደግሞ ተጠይቃችሁ ታውቃላችሁ። እንደው በቃ እንደው ሰርጌ ደርሷል ነው መኪናህን ወይ እንደዚህ ትላላችሁ። መቼም ከሰው ጋር ስለምትኖሩ የሆነ ነገር ትጠይቃላችሁ። አስባችሁ አንዳንዴ ጸልያችሁበት ባስ ያለ እንደሆነ ጾምም ጨምራችሁበት ምናምን ታደርጋላችሁ። ግን እንደዚህ ብትሉ እኔ በቃ በጣም በጣም አንድ ነገር ልጠይቅ ነው ብላችሁ ምንድን ነው ግድ የለም የሚቻል ከሆነ ምናምን ይላችኋል ሰው። በቃ ራስህን ሰዋልኝ ብትሉት አንድ ሰው ምን ነው የሚላችሁ? ውይ ይሄ ሰው እንደታመማችሁ የገባ ኪኒን አልወሰደም ዛሬ ይላችኋል። ወይ ደግሞ ጤና እንደተቃወሰባችሁ ነው የሚቆጥሩ አለ። ጌታ እንዲህ ነው የሚጠይቀው። እንግዲህ እኔ ሰጠኋችሁ አይደል ልጄ፣ እኔ አይደለሁም መስዋዕትነት የከፈልኩት ለእናንተ መዳን። አሁን ደግሞ ከእናንተ ምላሽ እፈልጋለሁ። Church ስትመጡ ኪሳችሁን አይደለም በዋናነት የምፈልገው፣ ያ ቀጥሎ የሚከተል ይሆናል።
Church ስትመጣ ያ የምትዘምረው የሚያምረውን ድምፅን አይደለም በዋናነት የምፈልገው፣ ራስህን ይዘና። አሜን ነው። ራስህን ይዘና፣ ቤትህን ይዘና፣ ሚስትህ ልጆችህን ይዘና፣ ሁሉ ነገርን ይዘና፣ አለኝ የምትለውን ይዘና። ምክንያቱም ኢየሱስ በዋጋ ገዝቶሃል። የራስህ አይደለም። በሉት አንድ ሰው አሁን በሉ አጠገባችሁ ሰው ካለ አንተ የራስህ አይደለም። እንግዲያስ በሉት ደግሞ ጨምሩና የኔ ነው የምትለውም የራስህ አይደለም። አዎ ስሙ ያለበትም እንደሆነ ውክልና ነው በሉት። ውክልና ነው። ውክልና ነው። ዋና ስሙ ኢየሱስ ይባላል። አሜን። የጠራችሁ ለመንፈሳዊ መሰጠት ነው። ክብር ለእግዚአብሔር ይሁን። ይህንን እንድንረዳ ያስፈልጋል። ይሄ ካልገባን እንዴት ነው ሶስተኛው ደረጃ ላይ የምንወጣው? እግዚአብሔር የፈለገው ሙሉ ማንነታችን ነው። ለዚህ ነው እሱ ምን ሰው ነው? እስቲ ሙሉ ሰው ነው በል። እግዚአብሔር ሙሉ ክርስቲያን ይስጠን። ማንነቱን ይዞ የሚመጣ ሁለንተናውን ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ምን ትሉ ዘንድ ታቀርቡ ዘንድ። ትዝ ይላችኋል አብርሃምን ሲጠይቀው በጣም አለኝ የሚለውን ዋና ነገር እኮ ነው የጠየቀው። ምንን አለ? ልጄን ሰዋልኝ አለ። ከዛ አብርሃም ልክ ሊሰዋ ሲል እንደምትወደኝ አወቅኩ። በቃ የመስዋዕቱን በግ እግዚአብሔር ያዘጋጃል። እግዚአብሔር ሁለንተናን ይፈልጋል። ይሄ ሲሆን ነው ክርስትና ሙሉ የሚሆነው። ሙሉ ጴንጤ እየፈለግን ነው። ሃሎ ሃሎ ይፈለጋል። ሙሉ ቤተ ክርስቲያን እየፈለግን ነው። ይሄ ነው እድሜያችሁ ሁሉ የሚያስጮኸን የሚያስጮኸን። ሙሉ የሆነውን ጥሪ እግዚአብሔር ይጠራል። ለዚህ ነው እናንብበው እስቲ ሙሉ እናንብበው ቁጥር 1 እና 2 ላይ ምዕራፍ 12 ላይ በዛ እናንተ ቃላል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁን የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። በነገራችን ላይ መቀደስ ማለት depart ማድረግ ከሆነ ነገር ላይ አንድ ነገር ተለይታችሁ ወደ እግዚአብሔር ደግሞ apart መሆን ነው። አሜን። ወደ እግዚአብሔር መለጠፍ መወገን ማለት ነው። ተለየ ማለት ነው። አሜን። ለእግዚአብሔር ሆነ ማለት ነው። ተቀደሰ ስትሉ ለእግዚአብሔር ተለየለት ማለት ነው። አሜን። እንደሱ ሁኑ ነው የሚለው። እቺን ዓለም ነው you do not follow the pattern of this world ነው የሚለው። Pattern ኡን አትከተሉ። የኛ አረማመድ እሱ አይደለም። እነዚህ ታዋቂ ሰዎች አይደሉም የምንከተላቸው። የኛ ጀግና የኛ ኮከብ ኢየሱስ ነው። እሱ ነው የምከተለው። እሱ ነው የጥሪዬ ምልክት። እሱን እንድመስል ነው የተጠራሁት። ያ መስዋዕቴ ነው። ያ ቅዱስ የሆነ አምልኮዬ ነው። አሜን። ያ ቅዱስ የሆነ ዝማሬ ነው። ማንነቴን ነው ይዤ የምመጣ ወደ ኢየሱስ። አሜን። እሱ ነው ይዤ የምመጣ። እግዚአብሔር ስም የተባረከ ይሁን። አሜን። ጸልያለን ሁላችን። ሃሌሉያ። እግዚአብሔር ሁላችንም ለበጎ ነገር ነው የሚናገረን። አሜን። የደከምነው ድካማችን በፍጹም ቅር አይለውም እግዚአብሔር። እግዚአብሔር በዚህ ሰዓት ሁላችንንም ሊያነሳን ነው የሚፈልገው። የሚፈልገው ሊያበረታን ነው የሚፈልገው፣ ሊመልሰን ነው። አባት ልጆቹን እንደሚቀጣ ለመልካም ሊመልስ እንደሚቀጣ እግዚአብሔር ቢቆነጥጠን እንኳን ሊያድነን ነው። አሜን። ወገኖቼ የእግዚአብሔርን ድምፅ ስሙ። እግዚአብሔር ተናገረ፣ ይህም ብቻ ሰማሁ። ኃይል የእግዚአብሔር ነው። ጌታ ሆይ ስለተናገርከን እናመሰግናለን። አሁን ደግሞ በእህታችን ስለመጣው መልእክት ተመስገን። ይቅር በለን ጌታ ሆይ በበደልንህ ባደረግንህ ነገር በዚህ ሰዓት ንስሐ እንገባለን። ጌታ ሆይ አንድ ሰው ሊሆን ይችላል በዚህ ጉባኤ፣ ሁላችንም እንሆናለን። አንተ እንደ ሰው አይደለህም፣ የውስጥን ታውቃለህና የበደልንህ ያሳዘንህ በአንተ ዘንድ የደፈርነውን ሁሉ ይቅር በለን። የምህረት ጊዜ ይሆንልን ጌታ ሆይ እንደገና የመነሳት ጊዜ ይሆንልን።
የመታደስ ጊዜ ይሆንልን በኢየሱስ ክርስቶስ። አጠቃልልና ጨርሳለሁ። እንደገና ቀና እንላለን። እግዚአብሔር ይባርካችሁ። እግዚአብሔር በእነዚህ ሶስት መልእክቶች፣ በእነዚህ ነገሮች ከፍታችን ትልቅ እንዲሆን ይፈልጋል። እኛ በቤተ ክርስቲያናችን ይሄ summer 3 ወር ወደ ተራራ የመውጣት ወራት ብለነዋል። አሜን። እና ወደ ተራራ እየገሰገስን ነው። አሜን አትሉ? በቃ የመውጣት summer አለ። እንወጣለን ወደ ተራራ። በእነዚህ summer አጋማሽ ላይ ይመጣሉ ፓስተሮች፣ የተወደዱ ፓስተሮቻችሁ እግዚአብሔር ይባርካቸው። በጣም እየረዱን እያገዙን ነው። ደግሞ አብረውን ይወጣሉ ከኛም ጋራ፣ እነሱም ደግሞ የወጡበትን ያወጡናል። አሜን። ክብር ለእግዚአብሔር። እና መነሻችን ክፍል ያለው በዛ ጌታችን ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት ወደ ኑና ወደ ተራራ ምን በላል ደግሞ ሲገርም እዛ ጋር ሲናገር በጣም ከፍ ባል፣ እስቲ በጣም በሉ፣ ጮክ በሉና በጣም በሉ፣ በጣም እወጣለሁ ደግሞ በሉ። አሜን አሜን። ከፍ በሉ በጣም። አውሮፕላን ላይ ወጣችሁ ቤታችሁን አላጣችሁ። እኔ ገርጂ ነው ያደግኩት። ገርጂ አውሮፕላን መንደርደሪያው ሰፈር ላይ ብዙ ጊዜ አውሮፕላን ሲነሳ አይቻለሁ፣ ግን ወጥቼበት አላውቅም ነበር። ሁሌ በልጅነቴ እመኝ ነበር፣ ቢያንስ ባነዳው አውጣኝ ጌታ ሆይ ይላል። ተራራ ወጥቼ የእኛን ቤት ለማየት ፈልግ ነበር። እንትኑ ላይ ምንድን ነው አውሮፕላኑ ላይ ወጥቼ ማለት ነው። እና የመጀመሪያ እድል አገኘውና አውሮፕላን ላይ መውጣት በጣም ከፍ ካልኩ በኋላ ነው። በልጅነት ያላገኘው የወደቀ አውሮፕላን ላይ ወጥቻለሁ actually። እና እዛ አውሮፕላን ላይ ስወጣ በዛ ከፍታ ላይ ስንነሳ ገና መንደርደሪያው ላይ ቤቴን ለማግኘት ነው እንግዲህ ቸኩያለሁ። አጥንቼ ነው በቃ በጣም አጥንቼ ነው እዛ እንትኗን ዳሩ ላይ እንደሆን ሁሉ በቃ መስኮት ላይ በብዙ ጥረት ነው የደረሰው። በጣም የሚያሳዝናችሁ ቤታችንን ለማየት አልቻልኩም። አንድ ያተረፍኩት ነገር የተቃጠለ ጣሪያ ነው። ሁሉም በቃ አንድ አይነት ጣሪያ ሆኑብኝ። በቃ ተቸገርኩ። ገና ስፈልግ አውሮፕላኑም ሄደ። ከፍታችሁ ማንነታችሁን ያስረሳችሁ። አንዳንድ ጊዜ እዚህ ጋር የነገሱብን ነገር፣ ከፍ ያሉብን ነገር ከፍ በሚል ነገር ነው የምናሸንፋቸው። በኢሳይያስ ምዕራፍ 2 ቁጥር 2 ላይ የእግዚአብሔር ተራራ በተራሮች ላይ ከፍ ብላ ትቆማለች ይላል። አሜን። የእግዚአብሔር ተራራ በተራሮች ላይ ምን ትላለች? ከፍ። የእግዚአብሔር ተራራ ላይ ስትወጡ ነው ተራሮች ሁሉ የሚያንስባቸው። እግዚአብሔር ወደ ተራራ ያወጣል። ከፍ ማለት ሙሉ ሰው የመሆን ጥሪ ተጠርተናል። ሁለንተናችንን ይዘን የምንቀርብበት ጥሪ ተጠርተናል። የአሳማውን ታሪክ ልንገራችሁና እጨርሳለሁ። መቼም የእንስሳ ታሪክ የነገርኳቸው ነው። አሳማና ዶሮ walk እያደረጉ ሲሄዱ፣ እንደዚህ ሲሄዱ ሲሄዱ እና የሆነ ንባብ አዩ። እዚህ ሰፈር ረሃብ አለና ብታዋጡ የሚል ነው። እና ዶሮ ቶሎ ብላ እንዲህ አለች፣ ችኩል ናት፣ ኩኩ ትላለች። እና ምን እኔ በጣም ጥሩ ሀሳብ መጣልኝ ትለዋለች ለአሳማው። ቆንጆ ምንድን ነው ይላት። እኔ እንቁላል እሰጣቸዋለሁ፣ ቁርስ እንኳን ይሆናቸዋል። እዚህ ጋር ጣል አድርጌላቸው፣ አንተ ደግሞ እንደው ham ነገር ብትሰጣቸው እንደው ወይም እንደው እንደ ሞርቴዴላ ያደርጉታል ከፈለጉ አለ። ብልጢት አለ። ለአንቺ ያው መዋጮ ነው አለ። ለእኔ ግን ምንድን ነው አለ? መስዋዕትነት ነው። ያ ነገር የሚመጣው ምን ሲሆን ነው? ሲሞት ነው። አንዳንድ ጊዜ በእግዚአብሔር ቤት ውስጥ ስንመላለስ የመዋጮ ያህል ህይወት እንኖራለን። ነገሮች እያዋጣን መንፈሳዊውን ይመስለናል። ሳትድኑ የሆነ መድኃኒት painkiller እየወሰዳችሁ በቃ የዳናችሁ የሚመስላችሁ ቀን የለም። ለጊዜው painkiller ኡ ራስ ምታታችሁን ወስዶታል። ለጊዜው ያ ነገራችሁን ደንዝዝ አድርጓቸዋል። ግን እኮ አልተፈወሳችሁ። ምንድን ነው? Painkiller ነው፣ መድኃኒት ግን አይደለም። አንዳንድ ጊዜ በክርስትናችን በህይወታችን ውስጥ እንደሱ የሚሆኑብን ነገሮች አሉ። ግን እግዚአብሔር እሱን አይደለም የሚጠርገው፣ ሙሉ የሆነውን ሰው ነው፣ የተለወጠውን ሰው፣ ሙሉ ደህንነት ያለው፣ ሙሉ መንፈስ የተሞላ፣ አሜን፣ ሙሉ መሰጠት ያለው፣ እስቲ አሜን ነው። ለክርስቶስ ሁለንተናውን ይዞ የሚቀርብ። እነዚህ ሁሉ የሚመጡት ዝም ብሎ አይደለም። ሙሉ ደህንነት የገባው፣ ደህንነቱ በደንብ የገባው ሰው፣ በመንፈስ ቅዱስ የተሞላ ሰው ራሱን ለእግዚአብሔር ማቅረብ ይችላል። እሱን ቤተ ክርስቲያን ትፈልጋለች። እርሱ ነው ተልእኳችን። እሱን ነው በእናንተ ላይ መሙላት እንፈልግ ኢየሱስ እስከሚመጣ ድረስ። ኢየሱስ ሲመጣ ሙሉነታችን ይታወጃል። አሜን። ያኔ ልጄ ሆይ ይላል። ሃሌሉያ። የአባቴ ብሩካን ይላል። አሜን።
እነሆ ኑ ለዘላለም ወዳዘጋጀሁላችሁ ርስት ሂዱ ይለናል። አሜን። አላፈርኩባችሁም ይለናል። አሜን። አገልግሎታችን ከንቱ አይሆንም። ስብከታችን ከንቱ አይሆንም። ዝማሪያችን ከንቱ አይሆንም። ሙሉ የሆነውን ህይወት እግዚአብሔር ይስጠን። እንጸልያለን።